እንደምናላችሁ ተመልካቾቼ፣ በያላችሁበት ሰላምታ ይድረሳችሁ። እንደምናላችሁ። ከአሁን በፊት በነበረው quadratic equation ኦችን እና ግራፎቻቸውን በተመለከተ ባቀረብኩላችሁ ቪዲዮ ላይ standard form ን ተጠቅማችሁ እንዴት አድርጋችሁ የ quadratic equation ኦችን ግራፎች ወይም parabola እንዴት እንደምትሰሩ ተነጋግረን ነበረ። እንደገና ደግሞ በቀጣይነትም እንደዚሁ vertex form ን ተጠቅማችሁ እንዴት አድርጋችሁ quadratic equation ን እንደምትሰሩ ከዚህ ቀደም በነበረው ቪዲዮ ላይ አሳይቻችሁ እንደነበረ ይታወሳል። እንግዲህ ከሁለቱ form ኦች ከ standard form እና ከ vertex form የተሻለ ሆኖ ያገኘነው vertex form ነው። ምክንያቱም የ parabola ወይም ደግሞ የ quadratic equation ኦችን ግራፎች ልዩ ልዩ ባህሪያት፣ ልዩ ልዩ ጸባዮችን ሊያሳየን የሚችል አይነት form ነው። ስለዚህ ከ standard form ይልቅ vertex form ተመራጭ ነው ብለን እንደተነጋገርን ታስታውሳላችሁ። በዛም መሰረት vertex form ን ተጠቅመን የ parabola ን እንደ axis of symmetry፣ vertex፣ x intercept፣ y intercept፣ domain፣ range የመሳሰሉና የመሳሰሉትን ጸባዮች፣ የ parabola ጸባዮች በቀላሉ እንዴት መመልከት ችለን እንደነበረ ታስታውሳላችሁ ብዬ ገምታለሁኝ። እንግዲህ በዛሬው ቪዲዮ ያ ቪዲዮ A ነው ብዬ ያልኩት፣ የአሁኑ የዛሬው ቪዲዮ ደግሞ B ከዛ የቀጠለ ስለሆነ B በሚል ሰይሜዋለሁኝ። ቀሪ የ parabola ን characteristics ኦች የምናይበት ወይም ቀሪ የ parabola characteristics የምናይበት ቪዲዮ ወይም የምንማርበት ቪዲዮ ነው የሚሆነው ማለት ነው። እንግዲህ በቦርዱ በስተቀኝ በኩል በቀይ ተጽፈው የምታዩቸው አራቱ ተጨማሪ ያልኳቸው ዛሬ የምናያቸው የ parabola ወይም የ quadratic equation graph ተጨማሪ ጸባዮች ናቸው። እንግዲህ እያንዳንዱን ለማየት የመጀመሪያው basic parabola ይላል፣ ሁለተኛው horizontal shift፣ ሶስተኛው vertical shift እና የመጨረሻው horizontal እና vertical shift አንድ ላይ ሲሆኑ ማለት ነው። በ and ስላያያዝኩት እንግዲህ እያንዳንዳቸውን አንድ ባንድ እንመለከታለን ማለት ነው። እያንዳንዳቸውን ከማየታችን በፊት በመጀመሪያ ከ vertex form ላይ ባለፈው ከተነጋገርናቸው ልናስታውሰው የሚገባ አንድ ወሳኝ ነጥብ አለ። እሱን እናነሳና ወደሚቀጥለው እንሄዳለን ማለት ነው። ያም ምንድን ነው? በ f of x is equal to a x into x a into x minus h square plus k form ወይም በ vertex form በሚቀመጥበት ጊዜ h እና k vertex ኡን ያመለክታሉ ብለን ተነጋግረን እንደነበረ ታስታውሳላችሁ። h እና k የ parabola ውን vertex ያመለክታሉ። በዚህ form ውስጥ h እና k የ parabola ውን vertex ያመለክታሉ። Vertex ማለት ደግሞ መታጠፊያ ነጥቡ ነው ብለናል። የ parabola ው መታጠፊያ ነጥብ ነው። ስለዚህ ቀጥታ ከዚህ vertex form ላይ h እና k ን በማየት parabola ው የት ጋር እንደሚታጠፍ ማወቅ እንችላለን ማለት ነው። እዚህ ጋር h እና k በምንልበት ጊዜ h የምታመለክተው በ coordinate plane ላይ x coordinate ን ሲሆን x coordinate ን ሲሆን k ደግሞ የምታመለክተው y coordinate ን ይሆናል ማለት ነው። Y coordinate ን ታመለክታለች ማለት ነው። እዚህ ጋር vertex ኡን h እና k ብለን ብናስቀምጠውም በ coordinate plane ላይ በምናስቀምጥበት ጊዜ h የ x ን coordinate የምትወክል ሲሆን k ደግሞ የ y ን coordinate የምትወክል ነች ማለት ነው። እንግዲህ ይሄን ከተረዳን እስቲ አንድ vertex እንስጥና ለምሳሌ 3 2 የሚለውን vertex፣ አንድ parabola ይሄ vertex አለው እንበል፣ 3 እና 2 vertex አለው እንበል። ከዛ በፊት ግን እዚህ ጋር አንድ ልገልጽላችሁ የምፈልገው ነገር ምንድን ነው? እቺ a coefficient of the leading x square ወይም the leading coefficient የምታመለክተው parabola ው upward open ወይም downward open መሆኑን ነው ብለን ባለፈው ተነጋግረናል። ታስታውሱ እንደሆነ positive ከሆነች upward open parabola ነው። Negative ከሆነች ደግሞ downward open parabola ነው ተባብለን ተነጋግረናል። Okay፣ በዚህ መሰረት ቀጥታ ይሄን ያገኘነውን ነጥብ vertex እዚህ ውስጥ በመተካት equation ኑን ለማየት እንሞክራለን ማለት ነው። F of x is equal to a ን ሁለት እንበላት፣ two into x minus three square plus two ማለት ነው። ይሄን በ quadratic በ vertex formula ውስጥ ስታስገቡት እንደዚህ ማለት ነው። ልክ እንዲህ በሚቀመጥበት ጊዜ three h ን ታመለክታለች፣ two k ን ታመለክታለች። በዚህ መሰረት h k vertex ኣችን ይሆናል። ቀጥታ ከዚህ equation ውስጥ vertex ን ሳወጣ ይሄ ይሆናል ማለት ነው። እዚህ ያስቀመጥኩት በ form ውስጥ ሲቀመጥ እንደዚህ ይሆናል። በ form ውስጥ የተቀመጠው ደግሞ vertex ሳወጣ ይሄን ይሆናል፣ ይሄን ይመስላል ማለት ነው። ስለዚህ x minus three two into x minus three square plus two የሚለው quadratic equation vertex ኡ three እና two ነው ማለት ነው። እስቲ ይሄንን vertex ወይንም ደግሞ parabola በ coordinate plane ላይ ምን እንደሚመስል እስቲ እንመልከት። እንዲህ ብናደርግ ቅድም እንደተነጋገርነው vertex 3 2 ነው ስንል h የሚያመለክተው x coordinate ን ነው ብለናል። Two የሚያመለክተው ወይም k የሚያመለክተው ደግሞ y coordinate ን ነው ብለናል። ቀጥታ ወደ x እና y coordinate ላይ በምንመጣ ጊዜ ወይንም ደግሞ በ y axis እና በ x axis ላይ በምናመለክትበት ጊዜ ለ x coordinate h ን three አድርገን እንወስዳለን። ለ y coordinate ደግሞ k ን two አድርገን እንወስዳለን ማለት ነው። ስለዚህ ይሄ ማለት ነው በ x axis positive ላይ three ማለት ነው። እዚህ ጋር three ይመጣል። Two ማለት ደግሞ positive two ማለት ነው። Positive two እዚህ ጋር ነች ብንል የሁለቱ ነጥቦች መገናኛ ይችኛዋ ነች። ይቺ ነጥብ ሁለቱ ነጥቦች በኤክስ አክሲስ ላይ በ y axis ላይ የሚገኙት ነጥቦች የሚገናኙበት ነጥብ ነች ማለት ነው። ስለዚህ እቺ point ኣችን vertex ኣችን ነች ማለት ነው። የ parabola ኣችን vertex ነች ማለት ነው። 3 2 ትባላለች። የ parabola ኣችን vertex ነው። Parabola ኣችን ቀጥታ በ vertex ኡ ላይ ይታጠፋል። ከግራ ይመጣና በ vertex ውስጥ ያልፍና ወደ ቀኝ ይሄዳል ማለት ነው። ስለዚህ ይሄ parabola ይሄን ይመስላል ማለት ነው። አንድ parabola vertex ኡ 3 2 ሲሆን ወይም ደግሞ equation ኑ ይሄ ሲሆን ግራፉ ይሄን ይመስላል ማለት ነው። እስቲ ሌላ vertex እንውሰድና ምን አይነት ለውጥ ሊያመጣ እንደሚችል እስቲ እንመልከት። Vertex ኡን 0 0 አድርጌ እስቲ ልውሰደው። እዚህ ጋር 3 2 የነበረውን 0 0 አድርጌ ልውሰደው። ቀጥታ እዚህ equation ውስጥ እተካዋለሁ። በ h እና በ k ፋንታ 0 0 እንተካለሁ። Vertex ነው ብለናል። ስለዚህ f of x is equal to two into x minus zero square plus k ደግሞ ዜሮ ነች፣ ዜሮ ተካለሁ። በ h ፋንታ ዜሮ ተካው፣ በ k ፋንታ ዜሮ ተካው። እስቲ equation ኑን more simplify ላድርገው። F of x is equal to x minus zero x ይሆናል። x square x square ይሆናል። Times two two x square፣ two x square plus zero እዚህ ትወርዳለች። Two x square plus zero two x square ይሆናል። F of x is equal to two x square ይሆናል ማለት ነው። Okay፣ አሁን ይሄንን 0 0 origin ያለውን ደግሞ በ graph ላይ ምን እንደሚመለከት ምን እንደሚመስል እንመለከታለን ማለት ነው። እዚህ ጋር አንድ graph coordinate plane ልስራና ግራፉ በ0 0 ደግሞ ምን እንደሚመስል እንመለከታለን። Okay, origin ኑ 0 0 ነው ያለው፣ እቺ point ማለት ነች 0 0። ስለዚህ ግራፉ እንዴት ይሆናል? X 0 0 ማለት origin ኗ center ላይ ያለችው በ x axis እና በ y axis ን የምታገናኘዋ center ሯ ማለት ነች። ስለዚህ ግራፉ እንዴት ይሆናል? ከዚህ እንዲመጣና እንዲህ ይሄዳል ማለት ነው። ይሄ symmetric መሆን ስላለበት በተሻለ ከዚህ ያለው ርቀት እኩል መሆን መቻል አለበት። እንደዚህ ላድርገው። ስለዚህ ግራፉ ይሄን ይመስላል ማለት ነው። ይሄ ግራፍ ማለት vertex ሷ 0 0 ያልናት እዚህ ጋ ያለችው vertex ሷ 0 0 ነች ማለት ነው። ስለዚህ ሁለቱን ግራፎች በምትመለከቱበት ጊዜ የምታዩት አንድነትና ልዩነት ምንድን ነው? ይሄ ግራፍ ማለት ወይም ይሄኛው ግራፍ ማለት ይሄ ግራፍ ወደ ቀኝ 3 unit እና ወደ ላይ 2 unit ሲወጣ የሚገኝ ግራፍ ነው ማለት ነው። ይህን ግራፍ እንዲወስዳችሁ 3 unit ወደ ቀኝ አድርጋችሁ እንደገና 2 unit ወደ ላይ ስታደርጉት ይህን ግራፍ ይሰጣችኋል ማለት ነው። ይህን ግራፍ ይሄን እያያችሁ ይህን ግራፍ በዚሁ መልክ አንቀሳቅሱት። ወደዚህ 3 unit ሲሄድ እዚህ ጋር ይመጣል። ወደ ላይ 2 unit ሲሄድ እዚህ ጋር ይመጣል። ስለዚህ ይሄ ግራፍ 3 unit ወደ ቀኝና 2 unit ወደ ላይ ስታንቀሳቀሱት ይሄን ግራፍ ይሰጣችኋል ማለት ነው። ይሄ shifting ይባላል። በ x axis ላይ የምታደርጉት shift horizontal shift ይባላል። በ y axis ላይ የምታደርጉት shift vertical shift ይባላል። ስለዚህ በዚህ መሰረት ይሄን ግራፍ 3 unit በ x axis ላይ horizontally shift አድርጌዋለሁ። እንደገና 2 unit በ y axis ላይ upward shift አድርጌዋለሁ። 3 እና 2 shift ሳደርገው ይሄን ይሰጠኛል። 3 እና 2 shift ሳደርገው ይሄን ይሰጠኛል። ስለዚህ ማንኛውም አይነት ግራፍ parabola ማለት ነው፣ በ coordinate plane ላይ የሚገኝ parabola የዚህ ግራፍ የ shift ውጤት ነው። የ horizontal፣ የ vertical ወይንም ደግሞ የሁለቱም የ shift ውጤት ነው ማለት ነው። ስለዚህ ይሄ ግራፍ ምን ተብሎ ይጠራል? Basic graph ተብሎ ይጠራል። Basic parabola፣ basic parabola ይባላል። ማንኛውም በ origin ላይ የሚያልፍ፣ በ0 0 ላይ የሚያልፍ parabola ሁሉ basic parabola ተብሎ ይጠራል። Formula ውም f of x is equal to general የሆነውን ፎርሙላ ነው የምሰጣችሁ፣ a x square ይሆናል ማለት ነው። ወይንም y ም ሊሆን ይችላል። Y is equal to a x square። እንደዚህ በሚሰጣችሁ ጊዜ basic parabola ተብሎ ይጠራል። ወይንም ደግሞ ይሄ equation ኑ ነው። Parabola ው ግን ይሄኛው basic parabola ተብሎ ይጠራል ማለት ነው። ስለዚህ ማንኛውም parabola፣ በ coordinate plane ላይ የሚገኝ parabola የ basic parabola የ shift ውጤት ነው ማለት ነው። Basic parabola ወይም በ origin ኑ ላይ ያለው parabola ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች shift በማድረግ የሚገኝ parabola ነው ማለት ነው። እስቲ አንድ ተጨማሪ vertex እንመልከትና ይሄንን parabola ደግሞ ወዴት ሊሄድ እንደሚችል እንመልከት። ለምሳሌ vertex ኡን -3 እና 2 እናድርገው። እዚህ ጋር 3 2 ነበረ። እስቲ -3 እና 2 እናድርገው። -3 እና 2 በሚሆንበት ጊዜ አሁን basic ኡን እንመልከትና እስቲ parabola ውን shift አድርገን ልክ እዚህ ጋር እንደተገኘ ሁሉ ሌላኛውን በ -3 ያለውን parabola እናገኝ። Okay፣ እዚህ ጋር coordinate plane እንሰራለሁ። ይሄ y axis ነው። ይሄኛው x axis ነው። ያው x እና y axis ብዬ አልጽፍም፣ ያው ስለምትረዱት ማለት ነው።
Negative 3 እንግዲህ ከ origin ኑ ነው የምንነሳው ማለት ነው። ይሄንን ነው shift የምናደርገው አስታውሱ። ይሄ 0 0 ላይ ነው ያለው። ስለዚህ ከ0 0 ነው የምነሳው ማለት ነው። ከ0 0 ተነስቼ እዚህ ጋር negative 3 ስለሆነ በ x axis ላይ negative 3 unit ኦች ወደ ግራ ይሄዳለሁ። ለምን? እዚህ ጋር negative 3 ስለሆነች። ስለዚህ 3 unit ኦች ስሄድ እዚህ ጋር negative 3 እናገኛለሁ። እዚህ ጋር ግን 2 ስለሆነች፣ positive 2 ስለሆነች በ y axis ላይ 2 unit ወደ ላይ እሄድና እዚህ ጋር 2 አገኛለሁ። ስለዚህ የሁለቱ point ኦች መገናኛ እዚህ አካባቢ ያለች ነጥብ ነች ማለት ነው። እንግዲህ እዚች ጋር የነበረችውን vertex፣ 0 0 ላይ የነበረችውን vertex ኡን ስቀይረው ከዚህ ወደ የት shift አደረገ? ወደዚህ shift አደረገ ማለት ነው። 3 unit ወደ ግራ፣ 2 unit ወደ ላይ shift በሚያደርግበት ጊዜ vertex ኧ እዚህ ጋር መጣች። ስለዚህ ግራፉ ምን ይመስላል ማለት ነው? ይቅርታ፣ ግራፍ በቦርድ ላይ መሳል ትንሽ challenge ያደርጋል። ለምን? በጣም ለስላሳ ስለሆነ ቀስ ብዬ መሳል ይኖርብኛል። Okay፣ እንደዚህ ይሆናል። Okay፣ እንደዚህ ሆነ ማለት ነው። አሁን እዚህ ጋር የነበረችው ግራፍ vertex ኧን በምለውጣት ጊዜ 0 0 ላይ የነበረችው vertex ኧን ስለውጣት ወዴት መጣች? ከዚህ ከ0 0 shift አደረገች፣ ወደ ላይ ተንሸራታ እዚህ ጋር መጣች ማለት ነው። ስለዚህ በሌላ አነጋገር ምን ማለት ነው? ማንኛውም በ coordinate plane ላይ የሚገኝ የ quadratic equation graph የ basic parabola የ shift ውጤት ነው ማለት ነው። የ basic parabola የ shift ውጤት ነው። Basic parabola ን shift ስናደርገው የምናገኘው parabola ነው ማለት ነው። እንግዲህ basic parabola ችን ይሄ ይሆናል። Basic parabola ችን ይሄ ይሆናል። የዚህ basic parabola equation ኑ f of x is equal to ax square ወይም ደግሞ y is equal to ax square ነው። A በ shift ላይ የሚያመጣው ለውጥ የለም። የ a መጨመርና ማነስ parabola ውን ከቦታው አያንቀሳቅሰውም። ከዚህ origin ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች አያደርገውም። ሊያደርገው የሚችለው ምንድን ነው? ሰፊና ጠባብ ሊያደርገው ይችላል። የ a ዋጋ እየጨመረ በሚሄድበት ጊዜ የ parabola ው steepness እየጨመረ ይሄዳል። ለምሳሌ a 2 ነች እንበል። a 2 ሆና የ parabola ው graph እንዲህ ከሆነ a ን a is equal to 2, a is equal to 4 በማድረገው ጊዜ more steep ይሆናል ማለት ነው። እንደዚህ ይሆናል። ከዚህ እስከዚህ ያለው ስፋት እየቀነሰ ይሄዳል ማለት ነው። A እየጨመረ በሄደ ቁጥር more steep እየሆነ እየቀጠነ እየቀጠነ ይሄዳል እንጂ ቦታውን፣ ይቅርታ፣ እዚህ ጋር vertex ኡን እንደቀየረ አድርጋችሁ እንዳትወስዱት፣ እኩል አድርጋቸው፣ እኩል አድርጋቸው። Vertex ኡ አይቀይርም ቦታውን፣ ግን steepness ኡ ምን እየሆነ ይሄዳል? እየጨመረ ይሄዳል ማለት ነው። እየቀጠነ ይሄዳል። ከዚህኛው ይሄኛው ሰፋ ይላል፣ ይሄኛው እየቀጠነ ይሄዳል ማለት ነው። ከዛ ውጪ a ወይም ደግሞ የ x square coefficient በ parabola አቀማመጥ ላይ የሚያመጣው ለውጥ የለም ማለት ነው። ስለዚህ ማንኛውም በ coordinate plane ላይ የሚገኝ parabola የ left፣ የ right ወይም የ up እና የ down shift ውጤት ነው ማለት ነው። እስቲ እያንዳንዳቸውን horizontal shift እና vertical shift በተናጠል እናይና ለመጨረሻ ጊዜ ደግሞ horizontal እና vertical shift ን አንድ ላይ እንመለከታለን ማለት ነው። በእርግጥ horizontal እና vertical shift ን አንድ ላይ አሳይቻችኋለሁ። አንድ ላይ ሁለቱም ሲሆን አንድ ላይ አሳይቻችኋለሁ። አሁን በተናጠል vertical shift ብቻ ሲሆን ምን ሊመስል እንደሚችል እንመለከታለን ማለት ነው። Okay፣ አንድ graph እንውሰድ ወይም ይሄንን ራሱ መውሰድ እንችላለን። ይሄ basic የሆነ parabola ነው። ለምን? Origin ኑ እቺ 0 0 ስለሆነች ማለት ነው።
Origin ኗ 0 0 ስለሆነች፣ origin ኗ 0 0 ስለሆነች ይሄ basic parabola ነው። ይሄ basic parabola horizontally shift ሊያደርግ የሚችለው እንዴት ነው? Horizontally shift ሊያደርግ የሚችለው በ x axis ላይ ነው። በ x axis ላይ ወይ ወደ ቀኝ ወይንም ደግሞ ወደ ግራ። መነሻ ነጥቧ እቺ 0 0 ነች። ወይ ወደ ቀኝ shift ሊያደርግ ይችላል የተወሰኑ unit ኦች፣ ወይ ወደ ግራ shift ሊያደርግ ይችላል። እንደዛ በሚያደርግበት ጊዜ horizontal shift ይባላል ማለት ነው። እስቲ ፎርሙላውን አንድ ጊዜ ልጻፈው እዚህ ጋር። F of x is equal to a into x minus h square plus k ነው የ vertex formula፣ የ quadratic equation vertex formula። አሁን እዚህ ጋር horizontal እና horizontal shift ን ብቻ ስለምንመለከት k ን እናጠፋታለን። ለምን? Horizontal shift በ x axis ላይ ብቻ ነው የሚሆነው። ቅድም እንደተነጋገርነው h እና k vertex ሲሆን x የምትወክለው h የምትወክለው x ን ነው፣ k የምትወክለው y ን ነው ብለናል። Horizontal shift የሚኖረው ደግሞ በማን ላይ ነው? በ x ላይ ነው። ስለዚህ እንዳያሳስታችሁ እዚህ ጋር k ን እናጥፋትና ወይም የ y coordinate ን እናጥፋና ይሄ እንዴት shift እንደሚያደርግ እንመልከት። እንዲህ በሚሆንበት ጊዜ h unit፣ ይሄ ማለት h unit በስተ ቀኝ shift አድርጓል ማለት ነው። እንዲህ በሚሆንበት ጊዜ h unit፣ ይሄኛው ምንም unit shift አላደርጋል። ለምሳሌ h 0 ነው። h ን 0 ባረጋት f of x is equal to a into x minus 0 square ይሆናል። F of x is equal to a x minus 0 x ነው። x square ሲሆን square ይሆናል፣ x square። ስለዚህ የዚህኛው equation ማለት f of x is equal to a x square ማለት ነው። ምንም shift የለውም። Horizontal ላይ የተደረገ shift የለም ማለት ነው። Shift ሊኖር የሚችለው ምንድን ነው? ዜሮን ወደ positive ባሳድጋት ወይ ወደ negative ባሳንሳት፣ ብቀንሳት ወይ ወደ negative ባሳንሳት shift እያየን እንሄዳለን ማለት ነው። ለምሳሌ ዜሮን አንድ ላድርጋት። F of x is equal to a into x minus 1 square ባረግ h ስንት መጣች? በዚህ መሰረት h አንድ ነች። ስለዚህ አንድ unit ወደ ቀኝ በ x axis ላይ move ያደርጋል ማለት ነው። ከዜሮ አንድ unit horizontally move ያደርጋል። ስለዚህ ግራፉ እንዴት ይመጣል? እንዲህ ይሆንና 0 0 ይችኛዋ point ነች። ወደዚህ አንድ unit፣ እዚህ ጋር አንድ unit ልበላት። የ y unit፣ ይቅርታ፣ እዚህ ጋር ነው፣ y unit የለውም። ምክንያቱም ወደ up ምንም የሚንቀሳቀስ የለም። Horizontally ብቻ ነው የሚንቀሳቀሰው። ስለዚህ ግራፏ የት ጋር ትመጣለች? እዚህ ጋር ትመጣለች ማለት ነው። Vertex ሷ ነች እቺ፣ እንዳትረሱ። Vertex ሷ እቺ ትሆንና ግራፏ እንዲህ ትሆናለች ማለት ነው። ከዚህ ከ0 0 ወደዚህ አንድ unit ፈቀቅ አለች ማለት ነው። Okay፣ እንደገና ከዜሮ ወደ አንድ አድርጌያታለሁ። h ን እንደገና ሁለት አድርጌ ደግሞ እመለከታለሁ። h ን ሁለት አድርጌ ስመለከት f of x እኩል ይሆናል a into x minus 2 square ትሆናለች ማለት ነው። አሁን እዚህ ጋር h 2 ሆናለች። h ልብ በሉ negative 2 አይደለችም፣ 2 ነች። እችን ቁጥሯን ነው የምናያት፣ h ብቻዋን ነው የምናያት ከ sign ኗ ለይተን ማለት ነው። ስለዚህ ምን ሆናለች? Negative, sorry, 2፣ h 2 ነች። ወደ ቀኝ 2 unit shift አደርጋለሁ ማለት ነው። ይሄ 0 0 ላይ origin ላይ ያለውን ወደ ቀኝ 2 point shift አደርጋለሁ። ስለዚህ እዚህ ጋር ግራፉን ብሰራ እንደዚህ ይሆናል። ወደ ቀኝ ሁለት፣ አንድ፣ ሁለት፣ እዚህ ጋር አንድ፣ እዚህ ጋር አንድ አልነበረ፣ እዚህ ጋር ሁለት አድርጊያታለሁ። ስለዚህ ኦሪጂኗ እቺ ትሆናለች ማለት ነው። Horizontal shift ብቻ ስለሆነ ስለዚህ በሌላ አነጋገር ሌላው coordinate ዜሮ ነው ማለት የ k coordinate ዜሮ ነው ማለት ነው። x 0, x 2, y 0 ነው ማለት ነው። ስለዚህ ወደ ላይም ወደ ታችም አይሄድም y ላይ። ስለዚህ ግራፏ እችን ትመስላለች ማለት ነው። Parabola ው እንዲህ ይሆናል ማለት ነው። እንግዲህ ተመልከቱ፣ እዚህ ጋር ዜሮ ላይ የነበረው አንድ ሳረገው አንድ ወደ ቀኝ shift አደረገ። ሁለት ሳረገው፣ h ን ሁለት ሳረገው ሁለት ወደዚህ shift አደረገ ማለት ነው። ስለዚህ h positive እየሆነ በሄደ ቁጥር parabola ችን ወደ ቀኝ shift እያደረገ ይሄዳል ማለት ነው። If h greater than 0, then the parabola shifts to the right, to the right. If, okay, ይሄን እናርግና okay, ሌላ እስቲ እንመልከት። ይህን ያህል ካልን negative አድርገን ደግሞ እንመልከት። እንግዲህ right shift ን ተመልክተናል። ይህን አጠፋውና negative አድርገን ደግሞ እንመለከታለን ማለት ነው። Okay, ዜሮን አይተናል። ዜሮ ኦሪጂኑ ላይ አድርጎታል። Positive አንድን ስናስገባ ወደ ቀኝ አንድ አንቀሳቅሶታል። Positive ሁለትን ስናስገባ ወደ ቀኝ 2 unit አንቀሳቅሶታል። እስቲ h ን negative 2 አድርጌ ልውሰድ። h ን negative 2 አድርጌ ልውሰድ። ስለዚህ ምን አደርጋለሁ? ቀጥታ በ h ፋንታ negative ሁለትን አስገባለሁ። Negative ሁለት፣ positive ሁለት ወደ ቀኝ እንዳንቀሳቀሰ፣ positive ወደ ቀኝ እንዳንቀሳቀሰ ሁሉ negative ወደ ግራ ያንቀሳቅሳል ማለት ነው። ስለዚህ negative ሁለት coordinate ኣችን negative ሁለት እና ዜሮ ማለት ነው። በሌላ አነጋገር ወይንም vertex ኣችን h negative ሁለት ስትሆን k ደግሞ ዜሮ፣ y axis ዜሮ ማለት ነው። ስለዚህ ግራፋችን ከ origin ወደ ግራ በ2 unit ይንቀሳቀሳል ማለት ነው በ x axis ላይ horizontally፣ vertically ግን ምንም አይነት እንቅስቃሴ የለውም። ስለዚህ ምን ይሆናል? F of x equation ኣችን ምን እንደሚመስል እንመልከት። A into x minus of minus two፣ እዚህ ጋር minus two ነው ያለችው፣ ልብ በሉ። Minus two ስለሆነች minus ሲባዛ minus two positive ይሆናለች። ይችኛዋ positive two ይሆናል። Square ይመጣል እዚህ ጋር። እንዲህ በሚሆንበት ጊዜ፣ equation ኑ ላይ plus በሚሆንበት ጊዜ ወደ ግራ መሆኑን እንዳትረሱ። Equation ኑ ላይ negative በሚሆንበት ጊዜ ወደ ቀኝ መሆኑን እንዳትረሱ። ለምን? ፎርሙላው ራሱ negative ስላለው h ን negative በምናረጋት ጊዜ negative እና negative ተባዝቶ equation ኑን positive ያደርገዋል። Shift ኡ ግን ወዴት ነው? ወደ ግራ ነው። Shift ኡን የምታመለክተዋ እቺ negative የምትለዋ ስለሆነች shift ኡ ወዴት ነው የሚሆነው? ወደ ግራ ነው። Equation ኑ ላይ እንዲህ ስታዩ positive ሆኖ ስታዩ shift ኡ ወደ ግራ ነው። እንደዚህ equation ኑ ላይ negative ሆኖ ስታዩ shift ኡ ወደ positive ነው ማለት ነው። ስለዚህ የዚህ shift ምን ይመስላል? እናስቀምጣለን። ኦሪጂኗ እቺ ነች። ይሄ graph ማለት ነው እንግዲህ original ላይ የነበረ graph ወዴት shift ያደርጋል? 2 unit ወደ ግራ በ x axis ላይ shift ያደርጋል። እዚህ ጋር አንድ ነው፣ negative አንድ፣ እዚህ ጋር negative ሁለት ነው። የ k ዜሮ ነው። ዜሮ negative ሁለት ማለት እቺ point ነች። ስለዚህ ግራፉ በዚህ point ላይ የሚታጠፍ parabola ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። እንግዲህ ወደ ቀኝ የነበረው shifting አሁን ደግሞ ወዴት ሆነ? ወደ ግራ ሆነ ማለት ነው። ስለዚህ h የምታመለክተው ሁልጊዜ የ h መቀነስ እና መደመር ከዜሮ ግራፉ ወደ ቀኝና ወደ ግራ ምን ያህል unit shift እያደረገ እንደሆነ የሚያመለክት ነው ማለት ነው። እንግዲህ horizontal shifting ማለት ይሄ ነው ማለት ነው። Horizontal shifting ን የምትወስነው h ነች። h positive በሆነች ቁጥር የዛኑ ያህል በዛኑ መጠን ወደ ቀኝ shift ያደርጋል። h negative በሆነች ቁጥር ደግሞ የዛኑ መጠን ወደ ግራ shift ያደርጋል ማለት ነው። Okay, horizontal shift ን እንዲህ ካየን vertical shift ን ደግሞ ፈጠን ብለን እንመለከትና ሁለቱን ደግሞ አንድ ላይ አይተን እንጨርሳለን ማለት ነው። እዚህ ጋር አንድ የምጨምረው ነገር ምንድን ነው? h ከ0 በታች ሲሆን፣ less than ሲሆን፣ if h less than 0, then the parabola shifts to the left. Parabola ው h less than 0 ሲሆን ማለት negative ሲሆን ማለት ነው። h greater than 0 positive ሲሆን ማለት ነው። ስለዚህ ሁለቱን property ዎች ልብ እንድትሉ ያስፈልጋል ማለት ነው። ሁለቱን property ዎች ልብ እንድትሉ ያስፈልጋል። Okay, በ horizontal shift ን በተመለከተ ይሄን ያህል ካልን vertical shift ን ደግሞ ፈጠን ብለን እንመለከትና ሁለቱን አንድ ላይ ደግሞ ካየን በኋላ እንጨርሳለን ማለት ነው። Vertical shift horizontal shift በ x axis ላይ በግራና በቀኝ የሚደረግ እንቅስቃሴ እንደሆነ ሁሉ vertical shift በ y axis ላይ የሚደረግ ወደ ላይ እና ወደ ታች የሆነ እንቅስቃሴ ማለት ነው። Okay, ለምሳሌ ይሄኛውን basic graph እንውሰድ። Basic graph በ origin ውስጥ የሚያልፍ ነው ብለናል። የ k ን ዋጋ አሁን y የሚያመለክተው k ን ነው። General formula ውን እንደገና እዚህ ጋር ጽፈዋለሁ። F of x is equal to a into x minus h square plus k። አሁን ለ up እና upward እንቅስቃሴ የምናየው ደግሞ ማንን ነው? K ን ነው የምናየው። Vertex ቅድም እንዳልነው h እና k ሆና ለ horizontal h እንዳየን ሁሉ አሁን ደግሞ k ን ነው የምናየው ለ vertical እንቅስቃሴ። K y ን ነው የምትወክለው፣ h x ን ነው የምትወክለው ብለናል። ስለዚህ አሁን የምናየው ምንን ነው? Y ን ወይም k ን ነው የምናየው ማለት ነው። ስለዚህ k 0 ስትሆን f of x is equal to a into x minus h square plus k 0 ስትሆን፣ ይቅርታ ማጥፋት ይኖርብኛል። K 0 ስትሆን፣ k 0 ስትሆን ማለት በ y axis ላይ ምንም አይነት ወደ ላይ ወይንም ወደ ታች ያለ እንቅስቃሴ የለም። እዚች ኦሪጂኗ ላይ ነው ማለት ነው፣ ወይንም እዚች ላይ ነው፣ origin ላይ ነው። ነገር ግን k ን ለምሳሌ positive 1 ባረገው፣ k is equal to 1 ባረገው፣ positive 1 ባረገው f of x is equal to a into x minus h square plus 1 ይመጣል ማለት ነው። ይሄ ማለት ምን ማለት ነው? Plus ማለት upward movement ነው በ y axis ላይ፣ minus ማለት ደግሞ downward ነው። እንደዚህኛው ብዙም የሚያምታታ ነገር የለውም። k positive ከሆነ upward ነው። k negative ከሆነ downward ነው። ስለዚህ ይሄ graph አንድ unit በ y axis ላይ ከ origin ኑ ወደ ላይ ይሄዳል ማለት ነው። እዚህ ጋር ኦሪጂኗ ነች። One ማለት እዚህ ጋር ነው። የ y axis one ማለት ይችኛዋ ነች። One እቺ ነች። ስለዚህ ነጥቧ vertex ሷ ይችኛዋ ትሆናለች ማለት ነው። ስለዚህ ይሄ graph አንድ unit ከ origin ኑ ወደ ላይ ከፍ ብሎ እንደዚህ ይመጣል ማለት ነው። እንደዚህ ይሆናል ማለት ነው። ስለዚህ ይሄ graph አንድ unit ወደ ላይ ከፍ ሲል እንዲህ ይመጣል ማለት ነው። k positive በምትሆንበት ጊዜ አንድ unit በ k መጠን ከፍ ይላል። እዚህ ጋር k አንድ ስለሆነች አንድ unit። k ሁለት ብትሆን፣ k ን ሁለት ብናረጋት ምን ያህል ከፍ ይላል? 2 unit ከፍ ይላል ማለት ነው። እንደዚህ ሆነና ከዚህ ተነስቶ አንድ ሁለት፣ እዚህ ጋር ሁለት እናደርግና የ x 0 ስለሆነች vertex ሷ ትሆናለች። Graph ኡ እንደዚህ ይሆናል ማለት ነው። ስለዚህ እዚህ ጋር vertically upward አንድ unit shift አደረገ። እዚህ ጋር vertically upward ሁለት shift አረገ። ለምን? Positive ስለሆነ k ማለት ነው። k negative በሚሆንበት ጊዜ ደግሞ ለምሳሌ k ን -1 አድርገው። k -1 በሚሆንበት ጊዜ equation ኑ f of x እኩል ይሆናል a into x minus h square minus one ይሆናል ማለት ነው። እንዲህ በሚሆንበት ጊዜ ከ origin ኑ ወደ ታች፣ basic የሆነው graph ከ origin ኑ ወደ ታች አንድ unit move ያደርጋል ማለት ነው። ወደ ታች አንድ unit move ያደርጋል ማለት ነው። ስለዚህ እዚህ ጋር በ graph ስንመለከተው፣ እችኛዋን አጠር ላርጋት ለመስራት እንዲያመቸኝ። እዚህ ጋር በ graph ስንመለከተው እንዲህ ይሆናል። -1 ማለት እዚህ ጋር ነው። ስለዚህ ግራፉ እንዴት ይመጣል? ከላይ ከ0 0 ወደ ታች ይወርድና እንዲህ ይሆናል ማለት ነው። እዚህ ጋር ልብ በሉ። k negative በሚሆንበት ጊዜ x ን የሚያቋርጡ ሁለት ነጥቦች ያገኛል ማለት ነው። ማስታወስ ያለባችሁ ሁልጊዜ k negative ከሆነ parabola ው x axis ን ያቋርጣል። k positive ከሆነ ግን parabola ው ከ x axis በላይ ስለሚሆን x axis ን አያቋርጥም ማለት ነው። ስለዚህ basic የሆነው parabola በ y axis ላይ up እና downward shift ሲያደርግ ይሄን ይመስላል ማለት ነው። አንድ unit up ሲያደርግ ይሄን ይመስላል። 2 unit ወደ ላይ shift ሲያደርግ ይሄን ይመስላል። አንድ unit ወደ ታች፣ negative ማለት ወደ ታች ማለት ነው። ወደ negative shift ሲያደርግ ደግሞ ይሄን ይመስላል ማለት ነው። እንግዲህ vertical shift ን horizontal shift ን በተናጠል ካየን ሁለቱም አንድ ላይ በሚሆን፣ መጀመሪያ እንዳየነው ማለት ነው። ሁለቱም አንድ ላይ በሚሆኑበት ጊዜ graph parabola ከአንድ ቦታ ወደ ሌላ ቦታ shift ያደርጋል ማለት ነው። ያም ማለት ምን ማለት ነው? እዚህ ጋ basic ያልነው እንዳለ እናድርገው፣ በዚህ እናድርገውና ይሄ parabola ለምሳሌ በአንድ ጊዜ horizontally ም vertically ም shift በሚያደርግበት ጊዜ ቦታውን ቀይሮ ከአራቱ quadrant ኦች ውስጥ አንድ ውስጥ ይሆናል ማለት ነው። እዚህ ጋር አራት quadrant ኦች አሉ እንደምታውቁት። ይሄ first quadrant ይባላል። ይሄኛው second quadrant ይባላል። ይሄኛው ሶስተኛ quadrant ነው። ይሄኛው አራተኛ quadrant ነው እና በአንድ ጊዜ vertically ም horizontally ም shift በምታደርጉበት ጊዜ ከነዚህ quadrant ኦች ውስጥ አንድ ውስጥ ያልፋል ማለት ነው። እዚህ ጋር የነበረው graph ወይ እዚህ ጋር ይሆናል፣ ወይ እዚህ ጋር ይሆናል፣ ወይ እዚህ ጋር ይሆናል፣ ወይ እዚህ ጋር ይሆናል፣ ወይንም ደግሞ እንደዚህ ሊያቋርጥ ይችላል። እንደፈለገ ሊሆን ይችላል ማለት ነው። ነገር ግን በአንድ ጊዜ ሁለት shift ኦችን ማድረግ ይኖርበታል ማለት ነው። አንድ vertical shift እና አንድ horizontal shift ማድረግ አለበት ማለት ነው። ለምሳሌ ይሄንን graph ቺን vertex ኧን በመቀየር shift ለማድረግ እንሞክር። 0 0ውን እስቲ shift እናድርገው። x ን 2 ልበለው። x ን 2 ልበልና y ን ደግሞ 3 ልበል። በሌላ አነጋገር h ኡን 2 አረኩት፣ k ውን 3 አረኩት። Vertex ኡ 2 እና 3 ሆነ እንበል። ወዴት ነው shift? ምን አይነት graph፣ ምን አይነት መልክ ያለው graph ነው የሚሆነው? እዚህ ጋር እንደምትመለከቱት ሁለት አይነት shift ነው ያለኝ። Horizontal shift አለኝ h ላይ፣ vertical shift k ላይ አለኝ። ስለዚህ ግራፉ ከሶስቱ quadrant፣ ከአራቱ quadrant ኦች አንድ ውስጥ ያርፋል ማለት ነው። ወይ እዚህ ውስጥ ያርፋል፣ ወይ እዚህ ያርፋል፣ ወይ እዚህ ያርፋል፣ ወይ እዚህ ያርፋል፣ ወይንም ደግሞ ሁሉንም quadrant ኦችም ሊነካ ይችላል። ኤክስ አክሲስን የሚያቋርጥ ከሆነ፣ ሁለት ቦታ የሚያቋርጥ ከሆነ በሁሉም quadrant ኦች ላይ ሊያርፍ ይችላል ማለት ነው። ስለዚህ h 2 ነች ማለት x axis 2 እዚህ ጋር ልበላት፣ ይሄ አንድ ይሆንና እችኛዋ 2 ነች። K ማለት y axis ነው፣ positive 3 ነው። Positive 3 እዚች ጋር ልበላት። ስለዚህ ሁለቱን ነጥቦች የምታገናኘዋ ነጥብ 2 እና 3 እዚህ አካባቢ ትገኛለች። ስለዚህ የ parabola ችን vertex ይሄ ይሆናል ማለት ነው። Parabola በሚሳልበት ጊዜ ይሄን ይመስላል ማለት ነው።
ስለዚህ እዚህ ጋር የነበረውን parabola በሁለት shift፣ በ horizontal right horizontal shift እና up vertical shift እዚህ ጋር መጣሁት ማለት ነው። ስለዚህ ማንኛውም parabola የ left እና የ left and right shifts result ነው ማለት ነው። ስለዚህ ማንኛውም parabola የ left እና የ right shift ኦች ውጤት ነው ማለት ነው። የ left እና right የ basic parabola የ left እና right shift ኦች ውጤት ነው ማለት ነው። ስለዚህ basic parabola ን left እና up ወይ right እና up ወይ right እና down፣ left እና up ወይ left እና down shift በማድረግ በአንድ ጊዜ የምናገኘው በተለያየ የ coordinate ኡ ስፍራ ላይ ይሆናል ማለት ነው። እንግዲህ ተመልካቾቼ፣ ተጨማሪ የ parabola ጸባዮች ያልኳቸውን እና በስተቀኝ የተዘረዘሩትን ዘርዘር ባለ ሁኔታ ለማስረዳት ሞክሬያለሁ። ከትምህርቱ ጠቃሚ የሆነ መረጃ እንዳገኛችሁ፣ የበለጠ ሂሳብን ለመስራት ደግሞ የሚያነሳሳ ነገር እንዳገኛችሁ ተስፋ አረጋለሁኝ። Exercise ኦችን በመሞከር በሂሳብ ላይ ያላችሁን skill የበለጠ እንድታዳብሩ ጋብዛችኋለሁ። እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እንግዲህ ቪዲዮን ከወደዳችሁት እንደተለመደው like በማድረግ፣ ለሌሎች እንዲደርስ ደግሞ share በማድረግ፣ እንዲሁ ደግሞ ቻናሌን subscribe በማድረግ ተሳትፏችሁን እንድታሳዩ ስል በአክብሮት ጠይቃለሁኝ። እስካሁን ስለነበረን ጊዜ አመሰግናለሁ። Bye.